የህወሓት እንታረቅ ልመና፣ ላታመልጭኝ አታሩጭኝ። ህወሓት መሞታችን አይቀርም እያለ ነው። አሁን ላይ የህወሓት ተስፋ አክትሟል። በምርኮኛ ልትሳለቅ አትችልም እያለ ምርኮኛ መሆኑን እየተናዘዘ ይገኛል። ሰሞኑን ባስተላለፈው መግለጫ ላይ ህይወቱ በቋፍ ያለው ህወሓት የተማጽኖ መልእክቶችን እያሰማ ነው። አይዞህ በርታልን እያሉ የሚገፉት የውጭ ኃይሎችም ማመን ተስኗቸዋል። በማህበራዊ ሚዲያ ላይ ያልተጠበቀ ነገር የህወሓት አፈቀላጤ ጌታቸው ረዳ ተናዟል። የሞት አፋፍ ላይ መሆኑን በመረዳት ሌላ የማጭበርበሪያ ሀሳብ አውጥቷል። ጦርነቱ ሰሜን ኢትዮጵያን በተለይም አማራና ትግራይን ለማዳከምና ለማውደም ታስቦ የተወጠነ ሴራ ነው። አሁን ካለንበት የጥላቻ አባዜ ወጥተን ወንድምነቱ መጠናከር አለበት ወደሚል አቋም ተቀይሯል። የፉከራና የዛቻ መንፈሶችን ገሎ ልመናውን ተያይዞታል። የአማራን ታሪካዊና ተፈጥሯዊ ርስቶች ወልቃይት ጠገዴንና የራያ መሬቶችን ቀምቶ አማራን ርስትና ማህበራዊ ጥሪት አልባ ለማድረግ ወረራ የከፈተው ኃይል ከአማራ ህዝብ ጋር ችግር የለብኝም፣ አማራን ወንድሜ ነው እያለ ነው። ትላንት እንደ ዘንዶ አፉን ከፍቶ ሊውጥ የመጣው ወራሪ ኃይል ዛሬ ከአማራ ጋር ጸብ የለንም የሚል ነጠላ ዜማ እየተሰማ ነው። ትላንት ታሪካዊ ጠላት የአማራ ነው፣ ለእያንዳንዷ ጥፋት ሂሳብ እናወራርዳለን እያለ አገር ይያዝ ሲል የነበረው ህወሓት ዛሬ ላይ ከመገፋፋቱ መተቃቀፉ ይሻላል የሚሉ አንደበቶች እየተሰሙበት ነው። ህወሓት በአሁኑ ሰዓት በደረሰበት ትልቅ ጉዳት ተስፋ ሁሉ ጨልሞበት የሚናገረውን ሁሉ አያውቀውም። በየደቂቃው ሐሳቡን እየቀያየረ ህዝቡን ግራ እያጋባው ነው። የህወሓት ቃል አቀባይ የሆነው አቶ ጌታቸው ረዳ የተማጽኖ ድምጾችን እያሰማ ይገኛል። ከመሸነፉ አልፎ በህይወት መቆየቱም አደጋ ውስጥ እንዳለ በአሰራጨው ሚዲያ ግልጽ አድርጎ አውጥቶታል። ፉከራው ልመናና ቁዘማ ሆኗል። እናንበረክካለን ወደ እንንበረከካለን ዞሯል። ጠላቴ እያለ የሚገፋውን የአማራ ህዝብ ወዳጄ ብሎ ለመጥራት ተገዷል። ትላንት ከትላንት ወዲያ የሸዋ አማራ እንጂ ሌላው የአማራ ህዝብ ጠላቴ አይደለም በሚል ቅስቀሳ አማራን ከፋፍሎ ገሚሱን እንደ ጀሌ በማሰለፍ የምኒልክ ቤተ መንግስት ውስጥ መግባት ከቻለ በኋላ የአማራን ፖለቲካዊ ህልውና እትብቱ ከተቀበረችበት ከበረራ ነቅሎ በመጣል ባህር ዳር አግዞ በቃላት ሊገለጽ በማይችል ግፍ ሲጫወት እንደነበር የሚዘነጋ አይደለም። አሁን ላይ ግን የአማራ ህዝብ ህዝባችን ነው እያሉ መሸንገል ተጀምሯል። ነገር ግን በዛሬው ሽንገላ የወደመው መሰረተ ልማት አይመለስም። የእናቶችና እህቶች ቁስል አይሽርም። ከዚህም በላይ ደግሞ በዚሁ ዥንብር ሐሳብ ምክንያት ህይወታቸውን ያጡ ወገኖችን ህይወት አይተካም፣ አይመልስም። የአማራ ቁጥር አንድ ጠላት ተስፋፊ የትግራይ ኃይል ትህነግ ነው። ትህነግ አማራን ብቻውን ታግሎ እንደማያሸንፈው ቀድሞ በመረዳቱ በአማራ ህዝብ ላይ በትህነግ እስትንፋስ የተሰሩ በጸጉር ልክ የሚቆጠሩ የውጭና የውስጥ ጠላቶችንም ጭምር ፈጥሮለታል። ትህነግ ከውጭና ከውስጥ ካሉ ኃይሎች ጋር በማበር ሲዘርፍ፣ ሲያወድምና ሲያሳድድ የቆየውን ህዝብ ወንድሜ ነህና ልቀፍህ ቢባል ስላቅ ይሆንበታል። የትግራይ ህዝብ ወንድም ህዝብ ነው። ይህን የሚያረጋግጠው ደግሞ የህወሓት ቃል አቀባይ አቶ ጌታቸውና ታደሰ ወረደ በኢትዮጵያ ህዝብ ላይ ብሎም በአማራ ህዝብ ላይ እየፈጸሙ ለሚገኙት የጅምላ ጥፋት ማሳለጫ ለማድረግ በማሰብ ስለነገሩን ሳይሆን ተፈጥሯዊና ታሪካዊ ስለሆነ ነው። የትግራይ ህዝብ ከተከዜ ወንዝ ማዶ የሚኖር ወንድም ህዝብ ነው። በነበረው ተፈጥሯዊና ታሪካዊ አግባብ ወደፊትም ወንድምነቱ የሚቀጥል ህዝብ ነው። የህወሓት አፈቀላጤ የሆነው አቶ ጌታቸው ረዳ የገጠመን ጦርነት ቢያንስ የአንድ ትውልድ መስዋዕትነትን የሚጠይቅ ረጅም ጦርነት መሆኑን ጠንቅቀን በመረዳት አስፈላጊውን ዝግጅት ማድረግ ይጠበቅብናል። አሁን ባለንበት ሁኔታ መሞታችን ስለማይቀር መልእክቴን ተቀበሉኝ ሲል በሚዲያው ተናግሯል። ከዓመታት በፊት ታሪካዊ ጠላታችን አማራ ነው። ይህ ታሪካዊ ጠላት በትግራይ ህዝብ ላይ በደሎችን ፈጽሟል። ስለዚህ ላጠፋት እያንዳንዷ ጥፋት ሂሳብ እናወራርዳለን ሲል የነበረው አቶ ጌታቸው አሁን ላይ ወንድም እንሁን እያለ እየተማጸነ ነው። ህወሓት የጨለመ ተስፋና የደበዘዘ ሐሳብ ማሰማት ከጀመረ ሰንበትበት ያለ ቢሆንም የአሁኑ ግን የበለጠ ጭፍንና አስደንጋጭ የሆነ ዜና ሆኖባቸዋል። ህወሓት ያለውን ሴራ ሁሉ ጨርሷል። አሁኑ ላይ ያለው ተስፋ ፉከራ ሳይሆን ማለሳለሻ፣ ዛቻ ሳይሆን ልመና ብቻ ነው። በአቋማቸው ውለው የማያድሩት ህወሓቶች በኢትዮጵያና በኢትዮጵያውያን ላይ ያላቸውን ተቀያሪውን አቋም አድርሱልኝ ብሏል። ጥምር ጦሩ እኛም በመግደል የሚመለስ ሳይሆን በትግራይና በአማራ ህዝብ መካከል ያለውን ወንድማማችነት እስከ መጨረሻው ደም አቃብቶ የሚያልፍ ነው ሲል የተደመጠው ህወሓት አሁን ባለበት ሁኔታ የኢትዮጵያ ጥምር ጦር በሚያሳየው ትልቅ ጀብድ በመደናገጥ ነው። ጥምር ጦሩ እየሰራ ያለው ስራ አመርቂ ውጤትን መሞቴ አይቀርም ግን ሞቴ በአማራና በትግራይ መካከል ያለውን አስመዝግቧል። ነገር ግን አሁንም ህወሓት ሞት አፋፍ ላይ ቆሞም ቢሆን ለአማራ ህዝብና ፋኖ ተቆርቋሪ በመምሰል ከማዕከላዊ መንግስቲቱ ጋር ግጭት የሚፈጥሩ ሀሳቦችን ሲቀላምድ ተሰምቷል። በንግግሩ ላይም ፋኖን ኢመደበኛ ያልሆነ ኃይል ነው እያለ ሲያሳድድ የነበረ መንግስት አሁን ድረስልኝ ሲለው መታዘዙ ውርደት ነው ሲልም ነቆር አድርጓል። ያም ሆነ ይህ እኛ መሞታችን አይቀርም፣ ነገር ግን የእኛ ሞት በሁለቱ መካከል ያለውን ወንድማማችነት ደም አቃብቶ ማለፍ የለበትም ሲል የተደመጠው ህወሓት የትግራይና የአማራ ወንድማማችነት የታያቸው ህፃናትን አስጨርሰው አውላላ ሜዳ ላይ ብቻቸውን ሲቀሩ ነው ወይ ያስብላል። የሁለቱ ወንድማማችነት እኛ ከምናስበው በላይ ነው። ዛሬ ላይ ይህንን ሀሳብ ተግባራዊ ካላደረግነው በአማራና በትግራይ ወጣቶች ላይ ጅምላ ጨራሽ የሆነ ፍርድ እየፈረድንባቸው ነው ሲልም ተጨማሪ ማሳለጫ አስተላልፈዋል። ጥምር ኃይሉ በየግንባሩ ያደረገው ታላቅ ተጋድሎ ፍሬያማ ሆኗል። ጠላት በያለበት እንዲከስም የኢትዮጵያ እንባ እንዲታበስ ያደረገው ታላቅ ጀብድ አሁን ላይ ታይቷል። በኢትዮጵያ ጉዳት ላይ ሁሉም አንድ ይሆናል። በሐዘኗ ጊዜ ድረስ ከተባለ አገር አቋርጦ ከተፍ የሚለው ብዙ ነው። ሊወጓት እንቅልፍ የማይተኙላት እልፍ ጠላት ያላትን ያህል እምባ ሊያብስ ዘብ በአንድ ላይ ዋጋ እየከፈለ ያለው ጥምር ኃይል ደግሞ ከዚያ በላይ የደስታ ከበሮ ይዞ የደለቀው ቢበዛም አንድነቱን ጽኑ አድርጎ ለኢትዮጵያ የወደቀውም እልፍ ነው። በዚህ ተከታታይነት ባለው የሀገር ውስጥና የውጭ ጦርነትም የታየው ይህ ነው። ሀገር ጠላት በሰበቀው ጦር ክፉኛ ተወግታ በምታቃስትበት ክፉ ጊዜ አለሁ ያሉት ጀግኖቿ ከጎኗ አደግድገው ቆሙ። ኢትዮጵያ ኢትዮጵያ እያለ ድንቅ ስሟን ጠራት። ብረሳሽ ቀኔ ትርሳኝ ያለ የተሰለፈላት በዛ። የማይሻር ኪዳን አሰረላት። ኢትዮጵያ እያለ በእንባው ፍቅሩን ገለጸላት። በታሪኳ ተዋበባት። ድንቅ ውበት የተቸራት ኢትዮጵያ ድንቅ ልጆቿን ጠራች። ጀግንነት የሚጠብቋት ትጥቃቸውን የማይፈቱባት ድንቅ ምድር ኢትዮጵያን ጠላት የፈጸመባትን ግፍ ለመስበር አንድ ሆነው ቆሙላት። ወሰን ረግጦ ግፍ የፈጸመውን የእጁን ለመስጠት ከጫፍ ጫፍ ተጠራራላት። በዚያን ክፉ ሰቆቃ ጊዜ ጀግኖቹ እንደ መብረቅ ተምዘገዘጉ፣ እንደ ማዕበል ገሰሉ፣ እንደ እሳት መፋጀት ጀመሩ። እንደ አንበሳ ብልሃታቸውን፣ እንደ ንስር አርቆ ተመልካችነታቸውን ለማሳየት ከጫፍ እስከ ጫፍ ተጠራሩ። እረ ተው አንተ ሰው አትለፍ በደጄ፣ እንደ ማታ መብራት ትጠፋለህ በጄ። እረ ተው አንተ ሰው መካር የለህም ወይ? ምላጩን ከሳብኩት እርሳስ አይደለም ወይ? በአባቱ በደማ የተጋውን በሬ እየነካካችሁ አታድርጉት አውሬ የሚሉት የጀግኖችን ለመተንፈሻ ግጥሞች በየአቅጣጫቸው ተሰሙ። በመከራ ዘመን የበለጠ የሚጠነክር ጀግንነት፣ ፈተናዎች ሲበዙ የሚጸና አንድነት፣ ዘመን የማያደበዝዘው እውነት፣ ስርዓት የማይሽረው ማንነት አላቸው። ክፉን ዘመን በድል ተሻግረውታል። የገፋቸውን ጥለውታል። የፈተናቸውን ድል አድርገውታል። ጠላታቸውን ድል መጥተውታል። አንገቱን አስደፍተውታል። በአደባባይ እርቃኑን አስቀርተውታል። ከተቆጡ የሚመልሳቸው ከጉዟቸው የሚያቆማቸው የለም። ፍቅራቸውን እንጂ ጠባቸውን አያሳይ አያሰማ የተባሉት ጀግኖቿ በግንባሩ በመፋለም አይነኩም አይደፈሩም የተባሉ ምሽጎችን ድርምስምሱን አወጡት። ኢትዮጵያ ተደሰተች። ጠላት ከወደዱ ደግሞ ጮማውን ያጎርሳሉ፣ ከጠጁ ይሰጣሉ፣ ከማርና ከወተቱ ያጠጣሉ፣ በሰፊው አዳራሽ ያቀማጥላሉ። ስሞት አፈር ስሆን እያሉ ግፋ፣ ግባ፣ ያዝ፣ ጎትት፣ ስበር፣ ውጋ የሚለው ሁሉ እጁን በአፍ ጫነ። ነገር ጎሳሚዎቹ ተሸነፉ። ዛቻና ፉከራን ትተው ማባበሉንና ማስመሰሉን ተያያዙት። አሁን ላይ ህወሓት ምርጫ የለኝም እያለ ነው። ጠላት ሲል የነበረውን ወንድምህ ስበረው የሚለውን እቀፈው ማለቱን ተያይዞታል። ተፈጥሮ ሳያጎድል በአይነቱ የሰጣት ተከዜ እየተገማሸረ የሚያስውባት ልበ ሙሉ ጀግኖች የሚፈጠሩበት ኢትዮጵያ ባሏት ጀግኖች ከፍ ብላ ታይታለች። ጠላቶቿ ድል እንዳይነሱ አድርጋ ደቁሳለች። እውነት አትሸነፍም ጠፍታም አትቀርምና ጀግኖቹና ደጎቹ ማንነታቸውን አሳዩ። ኢትዮጵያውያን አንድ እውነት አንድ ማንነት ብለው ተዋድቀውላት የጠላቶቿን መጨረሻ አሳይተዋታል። አንድ እውነታቸውና አንድ ማንነታቸው አስተሳስሮ በየግንባሩ የተዋደቁት ጀግኖች ጠላታቸው ጀግንነታቸውን መስክሮላቸዋል። ከታሪክ አመጣጡ ጀምሮ በማጭበርበርና በማወናበድ የኖረው ህወሓት አሁን ላይ ትልቅ መቀራቅር ውስጥ ገብቷል። በቅርብ ቀንም በጥምር ኃይሉ እጅ እንደሚወድቅ ራሱ የህወሓት ቃል አቀባይ ባስተላለፈው መልእክት ላይ ተደምጧል። ነገር ግን አሁን ላይ በማህበራዊ ሚዲያ ላይ ወንድማማችነትን እንፍጠር፣ ሆን ተብሎ በሰሜኑ ክፍል ጦርነት እንዲቀጥልና በወንድማማቾች መካከል የማይሽር ጠባሳ ለመጣል ነው የሚለው ህወሓት ከዚህ በፊት እነዚህ ጉዳዮች አልተገለጡለትም ነበር ወይ? አሁን ላይ እመኑኝ የሚለው ከዚህ በፊት ይፎክርባቸው የነበሩ ደጀኖች ወዴት ከዱም ያስብላል። ከዚህ በፊት የደሙለት፣ የቆሰሉለት፣ የተራቡለት፣ የተጠሙለት፣ መከራውን የተቀበሉለትን ህዝብ ከድተው ጠላቴ በማለት ሲያጠቁት የነበረውን ህዝብ አሁን አሁን ላይ የማይወጣው አረንቋ ውስጥ ሲዘፈቅ ወንድም ሁነኝ ቢባል ጀርባውን ይሰጣል። ቀድሞ ነበር እንጂ መጥኖ መደቆስ የሚባለው በዚህ ጊዜ ነው። ለመታመንም ማስመሰል የሚባል ነገር አለ። አሁን ላይ ህወሓት እየሄደበት ያለው ጉዳይ ተቀባይ ያለው ወይ ለሚለው ለራሱ ለህወሓት የሚተው ነው። አበቃን። አብራችሁን ስለቆያችሁ እናመሰግናለን።